ያለምንም ማቋረጥ የዚህን ያህል የሚዘል ሰው አለ? ማሻአላህ ተባረክ ረህማን አላህ። ለማንኛውም ራሴን ሳላደንቅ አላልፍም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቱብ ተከታታዮች በሙሉ እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እጅግ በጣም ጠፍቼ ነበር። ዛሬ በአዲስ ቪዲዮ ከች ብያለሁ። አብራችሁ ቆዩ። ዛሬ ይዤላችሁ የቀረብኩት እንግዲህ ቀመር ዝላይ ፍተሻ ይባላል። ማሻአላህ እስኪ ተመልከቱ። አያችሁ፣ እኔ ወሎዬዋ ማሻአላህ ተባረክ ረህማን አላህ። በነገራችን ላይ ስራ እሰራለሁ። ስራ ፈትቼ አይደለም አሁን ደስ እየዘለልኩ ያለሁት። የዩቱብ ቢሆን ስራ ነው። ስራ እስኪሆነ ድረስ መስራት ያለብኝን ሰዓቴን ተጠቅሜ መስራት ስላለብኝ ብቻ ነው። አሁን ሴትዬ ተኝታለች። እኔ እንደዚህ የምዘለው ስራ ፈትቻ ወይም ተደብቄ አይደለም። ዩቱብ እንደምሰራ ታውቃለች። ማር ቤት ድንች እየጠበስኩ ይኸው ነው ተመልከቱ። እንግዲህ ድንች እየጠበስኩ እኔ በነገራችን ላይ አሁን በሳውዲ አረቢያ ከቀኑ 1 ሰዓት ሆኗል። በኢትዮጵያ ከቀኑ 7 ሰዓት ማለት ነው። ላኪን ግን ሴትዮ በዚህ ሰዓት ትተኛለች እና ህልም ላይ ነች። በነገራችን ላይ ህልም ላይ ባትሆንም እኔ መስራት ያለብኝን ከሰራሁ ምንም ብሰራ ምንም አትልም። ላኪን ምንም ባትልም ግን ትንሽ መከፋቷ ወይም ደግሞ የተወሰነ የሆነ በቃ መቀየሯ ያለ ነው፣ የታወቀ ነው እና ይመቸኛል በዚህ ሰዓት። እኔ ደግሞ ጠዋት ስራዬን መስራት ያለብኝን ስራዬን ከጨረስኩ በኋላ ጠዋት፣ በነገራችን ላይ ብዙ ጊዜ ሌሊት ስራ ነው የምሰራው ስራዬን እኔ ጽዳት ምናምን ነገር ጠዋት ትንሽ አየት አድርጌ የቆሸሸ ካለ ያንን ጽዳት ጥላ አድርጌ ከጨረስኩ በኋላ መስራት ያለብኝ ስራ በኋላ 6 ሰዓት ላይ live ላይ እገባለሁ። ከ6 ሰዓት እስከ 7 ሰዓት ወይም እስከ 7 ሰዓት ድረስ live ላይ እቆያለሁ። Live ን ከጨረስኩ በኋላ ሁል ጊዜ በየቀኑ ምን ጊዜም ቢሆን የማይቀር ነው፣ 7 ሰዓት ላይ ድንች እጠብሳለሁ። በቃ ይሄ የተለመደ ነው እና ድንች እየጠበስኩ እኔ የፈለኩትን እሰራለሁ። ሴትዮዋ የምትነሳው ከቀኑ 8 ሰዓት ተኩል ላይ ትነሳለች። ልጆቹ ቤት ነው የሚማሩት እና እስከ 8 ሰዓት ተኩል ድረስ እኔ እንግዲህ ያው መስራት ያለብኝን ሰርቼ ከ6 ሰዓት፣ ከ5 ሰዓት ተኩል ነው በነገራችን ወይም ከ5 ሰዓት እስከ 8 ሰዓት ድረስ የኔንም ስራ የእሷንም ስራ ጎን ጎን ለጎን ለመስራት ስለሚመችን አሁን ድንች እየጠበስኩ ነው እኔ ያለሁት ማለት ነው። ድንች እየጠበስኩ በመሀል እየወጣሁ በዛ ላይ ቪዲዮ ይበላሽብኛል። ስንት ቪዲዮ መሰላችሁ የምሰራው? ስንት ቪዲዮ መሰላችሁ delete የማደርገው? ወላሂ ድክም ነው የሚያደርገው ዩቱብ ማለት ነው። ግን ዩቱብ በመጠቀም እጅግ በጣም ደስተኛ ነኝ። ደስተኛ የሆንኩበት ምክንያት ደግሞ በጣም መጥፎ ሰዎችንም ጥሩ ሰዎችንም አስተዋውቆኛል። ላኪን ግን ደግሞ ከመጥፎ ሰዎች የበለጠ ቅንና ጥሩ የሆኑ ሰዎችን አስተዋውቆኛል። ሲቀጥል ደግሞ ብዙውን ጊዜ እኔ live ላይ በምገባበት ጊዜ እኔ እንጃ ማንኛቸውም እህት ወንድሞች፣ ቤተሰቦች በአጠቃላይ ቤቴ በሚመጡበት ጊዜ በአካል ያገኘኋቸው ነው የሚመስለኝ ማለት ነው። እና በዚህ አጋጣሚ በጣም ደስ ብሎኝ ቪዲዮ ለመስራት ምንም የሚያስቸግረኝ ነገር የለም ማለት ነው። እና አሁን ያው ሴትዬ ብዙውን ጊዜ ልጆችንም ሆነ እኔንም ድምጻችንም ምናችንንም ቪዲዮዎች ላይ እንዳታስገቢ ተጠንቅቄ እንደዚህ እሷ እንድትጨነቅ የእሷ እየተቆጣች እኔም ከምጨነቅ ብዬ በቃ ማሻአላ ተባረክ ረህማን አላህ ጎበዝ ነኝ። ማሻአላ በሉ። እህት ወንድሞች ማለት ነው። እኔን አጣላችሁ በነገራችን ላይ ለማሰናከል በቃ የስራው ጸባይ ነው። ምንም ማድረግ አልችልም። በዚህ አጋጣሚ ምንም የምሰራው ስለሌለኝ ብዙ ጊዜ ስራ ስለማልሰራ ምግብ ምናምን ነገር እኔን ስለማይመለከተኝ የምሰራው ስራ ላይ እንደዚህ ማድረግ ስላለብኝ ነው እንደዚህ የማደርገው እና ብዙ ጊዜ ፎቶ ምናምን ነገር የማመላልሰው ማለት ነው። በነገራችን ላይ አንድ ነገር ካላችሁ KineMaster ና YouCut የምትጠቀሙ ከሆነ ብዙዎቻችሁ በ KineMaster ና በ YouCut እንደዚህ ቀን ብርብር እያደረጋችሁ ቪዲዮ መልቀቅ ትችላላችሁ። ላኪን ግን ማለት ነው Money ያልሆናችሁ እንኳ እኔ እንጃ ብዙም አላውቅም፣ ግን money የሆናችሁ እጅግ በጣም 4 ወር ድረስ ጠንክራችሁ መስራት አለባችሁ። ቪዲዮ እስከ አንድ ሳምንት፣ እስከ 5 ቀን፣ እስከ 4 ቀን መቆየት አይጠበቅባችሁም። ቪዲዮ የምታገኙት ወንድሞች ማለት ነው። እኔ ዛሬ 6 ቀን ነው፣ 7 ቀናት ሳምንት ሊሆነኝ ነው። በዛ አጋጣሚ ቪዲዮ ከለቀኩኝ ብዙም ጊዜ በጣም ቪዲዮ ይበላሽብኛል። ስደክም ነው እኮ የምነው፣ በየቀኑ ሳልደክም አልውልም። ለዩቲዩብ ግን ስለማልችል ሁሉም ነገር ለቅንብሩ ለማንኛውም ለከ ማስተር ሆነ ረከቱ አዲስ ነኝና እንዴት ማቀናበር እንዳለብኝ አኒሜሽን ምናምን ነገር አለ አይደለ ብዙ ነገሮች ያንን ለማቀነባበር ብዙ ሰዓት ስለሚወስድብኝ ያው እስከ 6 ቀን እስከ 7 ቀን የሚቆይበት ጊዜ አለ። እንግዲህ ይዘጋማ አይዘጋማ አላሁ አለም፣ ፈጣሪ ይጠብቀን። ሌላ ምን ይባላል? መስራት ካለባችሁ እስከ ሰራችሁ ድረስ፣ እስከ ለፋችሁ ድረስ money የሆናችሁ ጠንክራችሁ ስሩ። በየቀኑ እንትን ቪዲዮ ከተመቻችሁ ብትለቁ እጅግ በጣም ጥሩ ነው። በየቀኑ ካልተመቻችሁ ደግሞ በየሶስት ቀኑ በቃ እንደምን ብላችሁ ግን አንድ ሳምንት ድረስ ባትቆዩ ደስ ይለኛል። ምንም ተጨናን እኔ በጣም የሚያስጨንቀኝ ቪዲዮ ለመስራት ማለት ነው። ብዙ ጊዜ ደግሞ እንትን ስልኬን የማስቀምጥበት ወይም ደግሞ ስልክ ማስቀመጫው ስለሌለኝ ይህን በቃ ይህን ነገር መንድል ወይም ሶፍት ማለት ነው። ሶፍት ይህን ነገር ብቻ ኋላ እስኪ አስደግፌ ነው እና ስልኬን ቪዲዮ ስቀርጽ አጋጣሚ በሚወድቅበት ሰዓት ይበላሽብኛል ማለት ነው። በዛ አጋጣሚ እኔ ወላየዋ ጨጓራ ላጥ ይላል። ብቻ አልሐምዱሊላህ ለበጎ ነው። ከዛ በተረፈ ያላችሁን አስተያየት comment ላይ ያስቀምጡልኝ እላችኋለሁ። ብዙ ጊዜ በነገራችን ላይ አብደሻል እንጂ ለምትሉኝ እኔ ሁልጊዜም ሁልጊዜም ቢሆን ደግሜ ደጋግሜ የምነግራችሁ ነገር ቢኖር በፍጹም አላበድኩም፣ መቼም አላብድም። ደግሞ በቃ የስራው ጸባይ ነው። ለምን አትረዱም? በነገራችን ላይ እናንተም ለእኔ ብላችሁ ነው፣ ከልብ አመሰግናለሁ። ሁላችሁንም ከልብ ነው የማመሰግነው ማለት ነው። ግን በቃ ታውቃላችሁ ዩቱብ እንግዲህ ሴትዬ ቤት ያው ትቆጣኛለች ቪዲዮ ለመስራት ብዙም ስራ ስለሌለ አስለን ቤት እያጸዳሁኝ እንኳ ሳሎን ምናምን ነገር እያጸዳሁኝ እንኳ እያለሁ ልቀርጽ ብላት እሺ ስለማትለኝ በዛ አጋጣሚ ምንም ማድረግ አልችልም። በዛ ላይ ደግሞ ያለው ሳውዲ ስለሆነ በአሁኑ ሰዓት ሳውዲ እጅግ በጣም ከባድ ነው፣ ከባድ እና ቪዲዮ መቀረጽ ስለማልችል ምንም ማድረግ አይጠበቅብኝም። እንደዚህ ገና ኳስ ስጫወት አሳያችኋለሁ። ግቢውን ስጠርግ ምናምን ነገር ያን ያን ነው በቃ ማቅረብ ያለብኝ እንጂ ሌላ አማራጭ የለኝም። እናንተም መስራት ካለባችሁ፣ የመስራት ፍላጎት ካላችሁ እንቅልፋችሁን ስንቶቻችን እንቅልፋችንን እያጣን ሰዓታችን ጊዜያችንን አጣበን ነው። እና በነገራችን ላይ እኔ ምግብ እየበላሁ አይደለም። ለምንድን ነው ምግብ የማልበላው? ልቤ በቃ ብዙ ጊዜ እጨናነቃለሁና ቃሌ ትንሽ የመረጋጋት አቅሙ ስለሌለኝ በጣም ስለመጨናነቅ በዛ አጋጣሚ ምግብ እየበላሁ አይደለም። ስለዚህ ማሰብ ያለብን ይህንን ነውና ውሃ እየጠጣሁ ነው በነገራችን ላይ። ስለዚህ መጥፎን ካላሳለፉት ጥሩ አይገኝምና ሊያልፍልን ይችላል ማለት ሊያልፍልን ይችላል ስላችሁ ከማዳም ቤት ወጥተን የራሳችንን ስራ ሊኖረን ይችላል። በዩቱብ ምክንያት ሳይሆን በግላችን ግን ዩቱብ እኮ በትርፍ ጊዜያችን የምንሰራው ነው። ሆኖም ግን ደግሞ መስራት እስካለብን ድረስ እኛ እስከለፋን ድረስ በቃ እስከምንፈምስ ድረስ ነው እንጂ አንድ ጊዜ famous ከሆንን በኋላ ምንም የሚያስቸግረን ነገር የለም። በቃ ስሩ፣ አብረን እንስራ፣ አብረን እናድጋለን፣ አብረን ተባብረን ማለት ነው። ዛሬ እንግዲህ ብዙ ሰዎች live ላይም ገብተዋል። እስካሁን ድረስ እየሄድኩኝ አይደለም። በአሁኑ ሰዓት እጅግ በጣም አስጨንቆኛል ዩቱብ ማለት ነው። ለምንድን ነው የሚያስጨንቀኝ? 4 ወር ድረስ PIN ኡ ያልመጣልህ የሚል ሀሳብ ስለሚያድርብኝ ነው። ግን ደግሞ ይመጣል። ቪዲዮ እየሰራሁ ነው ያለሁት። እንግዲህ ያው ምንም ማድረግ አልችልም። በሮቶ ላይ በየሮቶ በየምኑ በቃ እየተሰቀልኩ እንደዚህ ገመዱንም እየዘለልኩ ኳስንም እየተጫወትኩ ግቢውንም እያጠብኩ በቃ ምንም ምንም ሆሿን ምናምን ነገር ውጭም እንዳልወጣ ስለተከለከልኩ እንደዛ ነገር እያልኩ አካሂደዋለሁ። እኔ ወላየዋ ከዛም በኋላ ፈምሳለሁ። ለመፈመስ ወደኋላ የምልበት መንገድ የለም። እንግዲህ ከዚህ በላይ ምንም ማለት አልችልም። እኔ ከተመቻችሁ like፣ ካልተመቻችሁ dislike በማድረግ comment ላይ አሳውቁኝ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። Share፣ like፣ subscribe ማድረጋችሁን አትርሱ።